ሰላም ቅዱሳን፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ከኛ የሆነ አንዳች ነገር የለም፣ ሁሉ በእርሱ ሆኖልናል። ስሙ ይባረክ። መጠራታችን፣ መዳናችን፣ በደሙ መታጠባችን፣ እንደገና ወደ ጸጋ ዙፋኑ መቅረባችን ከእርሱ የተነሳ ነው። ክብር ለእግዚአብሔር ይሁን። ከኢየሱስ የተነሳ ሆኖልናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ ደግሞ እግዚአብሔር ለእኔና ለእናንተ የሚናገረን መልእክት አለው። በተለይ ዛሬ የምንካፈለው ክፍል በራእይ ምዕራፍ 3 ላይ ያለውን ክፍል ነው የምንካፈለው። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና። አሜን። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና ይላል። በራእይ መጽሐፍ ውስጥ ሰባት ቤተ ክርስቲያናቶችን አስቀምጧል። እነዛ ሰባት ቤተ ክርስቲያናቶች ደግሞ በዚህ ባለንበት ዘመን ውስጥ ያሉትን ቤተ ክርስቲያናቶች ይወክላሉ። ከነዚህ ቤተ ክርስቲያን ውስጥ አንወጣም። ከነዚህ ቤተ ክርስቲያኖች ውስጥ አንወጣም። የምናደርጋቸው ነገሮች ማለት ነው፣ ኑሯችን። ስለዚህ ዛሬ አንዱን ነው ከነዚህ ውስጥ የምንማረው። እንግዲህ የኤፌሶን አለች፣ በሰምርኔስ አለ፣ ጴርጋሞን አለ፣ ጴጥሮሬም አለ፣ በሰርዴስ አለ፣ ፊላደልፊያ አለ፣ ሎዶቅያ አለ። ዛሬ የምንማረው በሰርዴስም ያለችውን ቤተ ክርስቲያን እንመለከታለን። በዛ ውስጥ ደግሞ እግዚአብሔር ለእኔና ለእናንተ የሚያስተምረን ነገር አለ። እግዚአብሔር የጊዜውን ቃል አምጥቶልናል። ስም አለ፣ ስም አለ ግን ሞተሃል በሚል ነው። ስም አለ ግን ሞተሃል። ይህን ማለት ለጀጅ ወይም እንደዚህ አንዳንድ ሰው በቃ ለምን የበረከቱ የምስጋና ምናምን የሚሉ ሰዎች አሉ። ጥሩ ነው፣ እግዚአብሔር ይመስገን። ይሄ እንደዚህ ለጀጅ ወይም ለምትን ሳይሆን እንድንመለስ፣ በቃ እንድንመለስ እግዚአብሔር ነው መልእክቱን የሚልክልን ስለሚወደን ማለት ነው የተጻፈው መጽሐፍ። ስለዚህ ለትምህርታችን ስለሆነ ካለንበት ቦታ ላይ እንድንመለስና ራሳችንን እንድናይና በጌታ በሆነው ነገር ላይ ብቁ ሊያደርገን እግዚአብሔር ይሄንን ክፍል ዛሬ እንመለከታለን። ጌታ ይመስገን። ባለን ሰዓት መንፈስ ቅዱስ ለእኔም ለእናንተም የሚያስተምረን ነገር አለ፣ የሚያስቀርልን ነገር አለ። ከእርሱ እንጠብቃለን። ኢየሱስ ጌታ ነው። እስቲ ጊዜውን አሳልፈን በጸሎት ለጌታ አሳልፈን እንሰጣለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ይህንን ጊዜ የሰጠህን አንተ ነህ። መንፈስ ቅዱስ ሆይ አስተምረን፣ ምከረን። ጌታ እግዚአብሔር ሆይ መዳናችንን እንድንፈጽም ይህ ቃል ለትምህርት ተጽፎልናል። ዛሬም ጌታ እግዚአብሔር ሆይ አለን እያልን እግዚአብሔር ሆይ ከሌለንበት ነገር ውስጥ እግዚአብሔር ሆይ እንደገና መመለስ እንዲሆንልን መልእክትህን ልከሃል። ስም ኖሮን ግን የለንም። ስም ኖሮን እግዚአብሔር ሆይ የምናደርጋቸው ነገሮች ብዙ ነገሮች ናቸው። እግዚአብሔር ሆይ ራሳችንን እንድንመለከት ጌታ ሆይ ይህንን ቃል ልክሃል። መንፈስ ቅዱስ ሆይ ቃልን እንድንሰማ እንድናስተውል ማስተዋልን ስጠን። በነገር ሁሉ እርዳን። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። ክብር ለእግዚአብሔር ይሁንለት። ይህንን ዝማሬ እንሰማና ወደ እግዚአብሔር ቃል እንሄዳለን። የመጽሐፍ ራእይን ታወጣላችሁ፣ አብረን ክፍሉን እንመለከታለን።
ገና ተጓዥ ነኝ የሩቅ አገር ሰው፣ በጌታዬ ቤት ስደርስ ነው ማርፈው። በጉን በግርማ ፊት ነፍሴን ካዳናት ዛሬም የሚታክት አምላክ መች አላት? አይለወጥም ዛሬም ኃያል ነው በእውነት አምላኬ የልቤ ነው። ስለዚህ ጠላት ተስፋ ይደምሰስ ነው መሰረቴ አለት የማይፈርስ። ሃሌሉያ ምን ይሳንሃል? ሃሌሉያ ሁሉን ችለሃል። ሃሌሉያ ዮርዳኖስንም ሃሌሉያ ክንድህ ከፈለው ማዕበሉን ደግሞ ቃልህ አዘዘ።
ሃሌሉያ።
ሃሌሉያ ምን ይሳንሃል? ሃሌሉያ ሁሉን ችለሃል። ሃሌሉያ ዮርዳኖስንም ሃሌሉያ
ክንድህ ከፈለ ማዕበሉን ደግሞ ቃልህ አዘዘ። እሰይ፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ! ድንቅ ነው ጌታችን። እግዚአብሔር ስም ይባረክ። ሃሌሉያ! ኢየሱስ ጌታ ነው። እሰይ፣ እንዴት ድንቅ ነው! በእናታችሁ እግዚአብሔር ታላቅ ነው። ክብር ለኢየሱስ ይሁን ወገኖቼ። ሃሌሉያ፣ ሃሌሉያ። ድንቁ ኢየሱስ የተባረከ ይሁን። የምናመልከው ኢየሱስ የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። በሰርዴስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱን የእግዚአብሔር መናፍስትና ሰባቱን ከዋክብት ያሉበት እንዲህ ይላል፣ ሥራህን አውቃለሁ፣ ሕያው እንደሆንክ ስም አለህ፣ ሞተሃል። ሕያው እንደሆንክ ስም አለህ፣ ሞተሃል። ስም አለህ፣ ሞተሃል። ስም አለህ፣ ሞተሃል። ሥራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃ ሁን፣ ሊሞቱ ያላቸውን የቀሩትን ነገሮች አጽና። የነቃ ሁን። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐ ግባ። እንዲያስ ባትነቃ እንደ ሌባ እመጣብሃለሁ። በማንኛውም ሰዓት እንደምመጣብህ ከቶ አታውቅም። ምን ጊዜ እንደምመጣብህ ከቶ አታውቅም። መች እንደምመጣ ከቶ አንተ አታውቅም ይላል። በዚህ ክፍል ላይ ሰባቱ ከዋክብት፣ ሰባቱ የወርቅ መቅረዞች እያለ ይናገራል። ምዕራፍ 1 ላይ የሚናገረው ነገር አለ። ራእይ ምዕራፍ 1 ላይ የሚናገረው አለ። ዮሐንስም በእስያ ላሉ ለሰባቱ አብያተ ክርስቲያናት ይላል። ለሰባቱ አብያተ ክርስቲያናት፣ ለሰባቱ፣ እነዚህ ሰባቱ መቅረዞች፣ የወርቅ መቅረዞች ቤተ ክርስቲያንን ይወክላሉ። ክብር ለኢየሱስ ይሁን። ሰባቱ የወርቅ መቅረዞችን ይወክላሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰባቱ በቀኝ እጄም ያየኋቸው የሰባቱን ከዋክብትና የሰባቱን የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። እነዚህ ሰባቱ ከዋክብቶች መላእክቶች ናቸው። እነዛ ደግሞ የመቅረዞቹ ደግሞ ቤተ ክርስቲያንን ይወክላሉ። ስለዚህ በራእይ መጽሐፍ ከምዕራፍ 2 ጀምሮ የተጻፉት እነዚህ ሰባቱን ቤተ ክርስቲያናት የሚወስኑት፣ የሚወክሉት እነዚህ የወርቅ መቅረዞች ናቸው። ለነዚህ ደግሞ ቤተ ክርስቲያናቶች ሰባት መላእክቶች ደግሞ አላቸው። ክፍሉን ሳይጀምር ነበር ምዕራፍ 1 ላይ ይህንን ያስቀመጠው። በምዕራፍ 3 ላይ ስለ ሰርዴስ ቤተ ክርስቲያን ነው የሚናገረው። ሰርዴስ ቤተ ክርስቲያን ሊዲያ በተባለች ዋና ከተማ፣ በጣም አነስ ያለች ከተማ ነች። በጣም ጠቢባኖች የሞሉባት ነች። በስነ ጥበብ የታወቀች ነች። ጳውሎስ ኤፌሶንን ቤተ ክርስቲያን በኤፌሶን ሲከፍት ይህችንን ቤተ ክርስቲያን ከፈተ ተብሎ ይገመታል። በዚች ቤተ ክርስቲያን ውስጥ የሐሰት ትምህርት የለም። የሐሰት ትምህርት የለም። ምንም የገባ ነገር መከራ የለባቸውም። በሰላም የሚኖሩ ሰዎች ናቸው። ግን የደከመ ሕይወት ነበር የሚኖሩት። ከሰው ጋር የተመቻቸ ኑሮ ነው። ማንንም ማስቀየም አይፈልጉም። ማንንም ማስከፋት አይፈልጉም። በቃ ሰው እንደሚበላው ይበላሉ፣ እንደሚወጣው ይወጣሉ፣ እንደሚገባው ይገባሉ። መንፈሳዊ ሕይወታቸው ደክሞ ነበር፣ ደክሞ ነበር፣ ዝለው ነበር። ግን ስም አላቸው፣ ስም አላቸው። ክርስቲያን፣ የክርስቶስ ተከታይ ይባላሉ። ክርስቲያን ይባላሉ። ስም አላቸው፣ ግን ሞተዋል። በእነሱ መካከል ደግሞ የቀሩ ሰዎች አሉ። መጽናት ያለባቸው፣ እንደገና መነሳት ያለባቸው፣ እንደገና ሕያዋን መሆን እንዳለባቸው ነው ይሄ ክፍል የሚናገር። ስደት የለባቸውም፣ መከራ የለባቸውም። በተመቻቸ ነገር፣ ትንሽ ከተማ ነች፣ በተመቻቸ ነገር ነው የሚኖሩት። ከህብረተሰቡ ጋር ተስማምተው ነው የሚኖሩት። ወገኖች፣ ምንም ችግር የለባቸውም። ምንም ችግር የለባቸው። ችግሩ ምስክር መሆን አልቻሉም። ክርስቶስን ሊያሳዩ አልቻሉም። ወገኖች፣ የጽድቅን ኑሮ መሄድን አልቻሉም። መንፈሳዊ ሕይወታቸው ሞቷል። ምናልባት ሊለብሱ ይችላሉ፣ ሊበሉ ይችላሉ። ብዙ ነገሮች የተደላደለ ነገር አላቸው። ምንም ነገር አልጎደላቸውም። መንፈሳዊ ነገራቸው ግን ሞቷል። ከእግዚአብሔር ጋር ያላቸው ህብረት ግን ሞቶ ነበር። የሰርዴስ ቤተክርስቲያን ስም አለህ? አዎ ስም አለህ፣ ስም አለህ፣ በስምህ ትታወቃለህ፣ ግን ሞተሃል፣ ግን ሞተሃል። ስም አለህ። ከህብረተሰቡ ጋር ተመቻችተው ነው የሚኖሩት። የሚለምኑትን ሰጣቸው ይላል መዝሙረ ዳዊት ላይ። የሚለምኑትን ሰጣቸው፣ ለነፍሳቸው ግን ክሳት ሆነባቸው። የነፍስ ክሳት ነበረባቸው። የነፍስ ምድረ በዳ ነበረባቸው በሕይወታቸው። አምልኮን በእግዚአብሔር ፊት ማምጣት፣ በቅድስና መመላለስ፣ እግዚአብሔርን መፍራት በእነሱ መካከል አልነበረም። ግን ክርስቲያኖች ናቸው። ግን ስም አላቸው። ወገኖች፣ ሲበሉ ይበላሉ፣ ሲጠጡ ይጠጣሉ፣ ሲጨፍሩ ይጨፍራሉ፣ ሲወጡ ይወጣሉ። አለባበሳቸው አንድ ነው፣ ነገራቸው አንድ ነው። ስም አላቸው፣ ግን ሞተዋል። ወገኖቼ፣ ስም አይደለም የሚያድነን። ክርስቲያን መባላችን አያድነንም። ይህንን ስም መያዛችን አያድነንም። በልጁ በኢየሱስ ክርስቶስ በማመን የጽድቅን ኑሮ በመኖር እግዚአብሔርን በመፍራት በምንመላለሰው ነገር ነው ሕያዋን እንድንሆን እግዚአብሔር ጠርቶናል። በሕያዋን ሰፈር በሕያዋን ጉባኤ ያለ ሰው በሕይወት ይኖራል። እነዚህ ግን የሚኖሩት ኑሮ ልክ የአሕዛብ አይነት ኑሮ ነው። ስም አላቸው፣ ግን ሞተዋል። ሲፈልጉ ይጨፍራሉ፣ ሲፈልጉ ይጠጣሉ።
ሲፈልጉ የፈለጉትን ነገር ያደርጋሉ፣ ግን ክርስቲያን ነኝ ይላሉ። ስም አላቸው፣ ስም አላቸው፣ ግን በጽድቅ ነገር አይሄዱም። እግዚአብሔርን አይፈሩም ወገኖቼ፣ እግዚአብሔርን አይፈሩም። ለዚህ ነው ንቃ ይላል። በቃ ጌታ በምን ሰዓት እንደሚመጣ አታውቅም። ንቃ፣ ንቃ። የጌታን ፍቃድ ምን እንደሆነ አስተውሉ። ቀኖቹን ዋጁ ነው የሚላቸው ወገኖች። ስለዚህ አንተ የምተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ አጥብቀህ በጥንቃቄ ጠብቅ። እንድትመላለሱ በጥንቃቄ ጠብቁ ይላል። ቀኖቹ ክፉ ናቸው። እንዴት እንደሆነ የፊላደልፊያ ቤተ ክርስቲያን መንፈሳዊ ነገራቸው እጅግ እጅግ የሞተ ነበር፣ የሞተ ነበር። በአካባቢው እንዳለ እንደ ህብረተሰቡ ነበር የሚሆኑት፣ እንደ ህብረተሰቡ ነበር። ምስክርነታቸው ደብዛው ጠፍቶ ነበረ። ከጎረቤታቸው በምንም አይለዩም ወገኖች። ሲበሉም አንድ አይነት ነው፣ ሲለብሱም አንድ አይነት ነው ወገኖች። አለባበሳቸውም አንድ ነው፣ አካሄዳቸው አንድ ነው፣ አቀባባቸው አንድ ነው፣ ቀለማቸው አንድ ነው። በምንም አይለዩም። የተተለተለ ልብስ ሲለብሱ የተተለተለ ልብስ ነው የሚለብሱት። የተበጨቀ ነገር ሲለብሱ የተበጨቀ ነገር ነው የሚለብሱት። መቀመጫቸው አንድ ነው። በምንም አትለዩዋቸውም። ግን ስም አላቸው፣ ስም አላቸው። ሞገሳቸው ከላያቸው ላይ ተነስቷል ወገኖች። በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር ፍቃድ ውስጥ አልገቡም። የነቃሁን ሊሞቱ ያሉትን ነገር ደግሞ አንሳ፣ አጽና። እንዲህም ሆኖ በመካከላቸው ጥቂቶች ነበሩ ይላል። ጥቂቶች ነበሩ ይላል። ጎረቤቶቻቸውን ነው የሚመስሉት ወገኖች፣ ጎረቤታቸውን ነው የሚመስሉት ወገኖች። ተመሳስለው ነው የሚኖሩት። ምን ችግር አለ? እነሱ ጋር እኮ ምንም ችግር የለም። ሁሉ ነገር እየተመሳሰሉ ነው የሚኖሩት። ምንም ምንም ነገር አያስፈራቸውም። ምንም ነገር አያስጨንቃቸውም። ተመሳስለው ይኖራሉ። ተመሳስለው ይኖራሉ ወገኖች፣ ወገኖች። ለዚህ ይመስለኛል መከራ የለባቸውም፣ ስደት የለባቸውም እነሱ ጋር ወገኖች። በጽድቅ ስትኖሩ፣ በእውነት ስትኖሩ መከራ አለባቸው። ሌሎቹ እኮ መከራ አለባቸው፣ ብዙ ነገር ነው የሚያልፍባቸው። እነዚህ ግን ተመሳስለው ስለሚኖሩ በምን መከራ ያገኛቸዋል? የሚበሉት አንድ አይነት፣ ሲጠጡ አንድ አይነት፣ ሲወጡ አንድ አይነት፣ አለባበሳቸው አንድ አይነት፣ አነጋገራቸው አንድ አይነት። በምን ይለያሉ ወገኖች? በምን ይለያሉ? ያው ናቸው። እንደዚህ ዘመን ኧረ እነሱና እኛ እኮ አንድ ነን፣ ለውጥ የለንም እንደሚሉት ወገኖች፣ ግን እግዚአብሔር ያያቸው ነበር። አሜን ነው። እግዚአብሔር ያያል። እግዚአብሔር ያያል፣ ይመለከታል። ምንም ለውጥ አልነበራቸው። ምንም ለውጥ አልነበራቸው። ሙሉ ለሙሉ አልሞቱም። ሙሉ ለሙሉ አልሞቱም። በሕይወታቸው ባዶነት ነበር፣ ምድረ በዳ ነበር። ስራቸው ፍጹም አልነበረም። ፍጹም አልነበረም ስራቸው። የሚያደርጉት ነገር ፍጹምነት የለውም። ፍጹምነት የለውም። ክርስቶስ ደብዝዞባቸው ነበር። የሚያደርጉት ነገር ሁሉ ደብዝዞባቸው ነበር። ስለዚህ ተመለሱ። እንዴት እንደሚመጣ አታውቁም። ድንገት ይመጣል። ተመለሱ፣ ንስሐ ግቡ። ክብር ለእግዚአብሔር ይሁን። ንስሐ ግቡ፣ እኔ በቶሎ እመጣለሁ። ኢየሱስ ጌታ ነው። ንስሐ ግባ። አሜን ነው። ነጭ ልብሳችሁን ልበሱ።
ድንገት እኔ እመጣለሁ፣ መቼ እንደምመጣ ግን አታውቁም ይላቸዋል። ክብር ለኢየሱስ ይሁን ወገኖቼ። ጌታ በምን ሰዓት እንደሚመጣ አታውቁምና እንግዲህ ንቁ ይላቸዋል። እንግዲህ ንቁ። ያን ነገር ግን ባለቤቱ ከሌሊቱ በየትኛው ክፍል ሌባ እንደሚመጣ ቢያውቅ ኖሮ በነቃ፣ ቤቱንም ባልቆፈረው ነበር ይላል ማቴዎስ ምዕራፍ 24 ቁጥር 42 ላይ። ጌታ በምን ሰዓት እንደሚመጣ አታውቅ። ባለቤቱ በምን ሰዓት ሌባው እንደሚመጣ ቢያውቅ ቤቱን ራሱ ባይቆፈርበት ነበር ይላል፣ ባልተውም ነበር ይላል። ስለዚህ ንቁ ሆነን እንድንጠብቀው እግዚአብሔር ይህንን መልእክት ዛሬ ልኮልናል። አሜን ነው። እንድንጸና፣ እንድንነሳ፣ ክብር ለእግዚአብሔር ይሁን። እንድንበረታ፣ እንድንጸልይ፣ እንድናዘምር፣ ከቅዱሳን ጋር ህብረት እንድናደርግ። ለምን? ጌታ መች እንደሚመጣ አናውቅም። ድንገት ጌታ ይመጣል። ክብር ለእግዚአብሔር ይሁን። ድንገት ነው ጌታ የሚመጣ። ስለዚህ ንቃ፣ ከሙታን ተነስ። ሃሌሉያ! ያበራልሃል። ሃሌሉያ! ስለዚህ አንተ የምተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራልሃል ይላል። ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይለናል ማቴዎስ ምዕራፍ 5 ላይ። ቀኖቹ ክፉዎች ናቸው ይለናል። ደግሞ ቀኖቹ እጅግ ክፉዎች ናቸው፣ ዘመኑን ዋጁ። ስለዚህ ለና ደግሞ ምዕራፍ 5 ቁጥር 17 ላይ ስለዚህ ጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኞች አትሁኑ። የጌታ ፍቃድ ምንድን ነው? ወደ እግዚአብሔር ቤት እንድንሄድ፣ እንድንጸልይ፣ እንድናመልክ። ክብር ለእግዚአብሔር ይሁን። በመፍራት፣ እግዚአብሔርን በመፍራት እንድንመላለስ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሕያዋን ሆነን እንድንመላለስ፣ እንድንቀጥል፣ ሃሌሉያ፣ እንድንነሳ እግዚአብሔር ይፈልጋል። ለዚህ ነው እግዚአብሔር እኔና እናንተን እግዚአብሔር የጠራን። ስለዚህ የጌታን ፍቃድ ምን እንደሆነ እንድናስተውል፣ ሞኞች እንዳንሆን፣ ነጭ ልብሳችንን ለብሰን እንድንጠብቀው ይፈልጋል። ክብር ለእግዚአብሔር ይሁን። ነጭ ስል ነጭ ጽድቅ ነው፣ ንጽህናን ያመለክታል። ከጨርቅ ጋር የተገናኘ አይደለም። ንጽህናችንን፣ እግዚአብሔርን መፍራታችንን፣ በደሙ ታጥበን በንጽህና እግዚአብሔርን እንድንጠብቀው እግዚአብሔር እኔና እናንተን እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ቀኖቹ እንድንዋጅ ሞኝ አትሁኑ፣ በመንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። በቃ በመንፈስ ተቀጣጠሉ፣ በመንፈስ ተቀጣጠሉ፣ በወይን ጠጅ አትሞሉ ይላል። ወይን ጠጅ የምንጠጣው ብቻ አይደለም፣ ብዙ የምንጠጣቸው ነገሮች አሉ። ብዙ ያሰከረን ነገር አለ ወገኖች፣ የወሰደን ነገር ማለት ነው። ከዓላማችን ያስወጣን፣ ከወንጌል ያስወጣን፣ ከአምልኮ ያስወጣን፣ ድሮ ስንዘምር የነበር ዘፋኝ እኮ ከዛ ውስጥ ያስወጣን ነገር እሱ ነው መጠጥ፣ እሱ ነው መጠጥ ወገኔ። ከእሱ ውስጥ እንድንመለስ። ድሮ በዚህ በኦንላይን ላይ ተነስተን እግዚአብሔር ይመስገን ስንል ነበር። አሁን ሌላ ነገር የምንል ከሆነ ያንን ነገር ጠጥተናል። ያ ነው መጠጥ ወገኔ። ሰክረናል ወገኔ። እንድንመለስ ይፈልጋል እግዚአብሔር። የምታየው ነገር ሁሉ ቀሪ ነው፣ ጠፊ ነው። ለዚህ ነው ይሄ ቤተ ክርስቲያን፣ ይሄ ህብረት በቃ ተመሳስለው ነው የሚኖሩት። ተመሳስለው ነው የሚኖሩት። ተመሳስለው ነው። ሲበሉ ይበላሉ፣ ሲጠጡ ይጠጣሉ። ፖለቲከኛ ሲሆኑ ፖለቲከኛ ናቸው። በቃ እንደፈለጉ ነው የሚኖሩት። ስለዚህ ሞተሃል። ስም አለህ ግን ሞተሃል። ክርስቲያን ነኝ ትላለህ ግን አይደለህም እንደማለት ነው። የጌታ ተከታይ ነኝ ትላለህ ግን አይደለህም፣ አይደለህም። ግን አለ ነገር በውስጥ ስላለ ያ እንዳይ ሊሞት የሞተው ነገር እንደገና እንዲቀሰቀስ ነው እግዚአብሔር መልእክት ዛሬ እየላከልን ያለው። ጌታ ይመስገን። ክብር ለእግዚአብሔር ይሁን። ለዛ ነው እግዚአብሔር መልእክቱን እየላከልን ያለው፣ እንድንመለስ ነው እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። አንደኛ ተሰሎንቄ ላይ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። እንዴት እንደሚመጣ አውቃችኋል።
ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ። ቀኑ እንዳይመጣባችሁ እናንተ በጨለማ አይደላችሁም፣ በብርሃን ናችሁ። እኛን አያገኘንም። ክብር ለእግዚአብሔር ይሁን። አሜን ነው። የሚጠብቁ ሰዎችን አያገኛቸውም፣ ግን ድንገት ይመጣል ጌታ። ማራናታ፣ ድንገት ይመጣል። ስለዚህ የደከመ የዛለው ነገር ዛሬ እንድናጸና እግዚአብሔር ይፈልጋል። እንድናቆመው እግዚአብሔር ይፈልጋል። እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። አሜን ነው። እንግዲህ እንንቃ። ኢየሱስ ጌታ ነው። እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ ይለናል። እንዳናንቀላፋ እንድንነሳ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ስለዚህ የሰርዴስ ቤተ ክርስቲያን የዚህ አይነት ችግር ነበረባት። ተመሳስሎ መኖር፣ በቃ ተመሳስሎ መኖር፣ ምንም ተመሳስሎ መኖር። እንመለስ ወገኖች። ዛሬም በዘመናችን እንደዚህ ነው። ምንበላው አንድ አይነት፣ የምንጠጣው አንድ አይነት፣ አለባበሳችን፣ ስታይላችን፣ ነገራችን ሁሉ በምንም አንለይም። በምንም አንለይም። በምንድን ነው የምንለየው ወገኖች? በምን እንለያለን ወገኖች? ግን ስሙ አለን። ማነህ ተጠይቆ ነው እኮ አንዳንድ ጊዜ እኮ ማነህ አንተ ክርስቲያን ነህ ምንዳን ነህ ተብሎ ተጠይቆ ነው እኮ ሰዎች የሚያውቁ። እንደዛ መሆን የለበትም። በምስክርነታችን መታወቅ አለበት። በምናደርገው ነገር መታወቅ አለብን። ያ ነገር ነው የሞተው ዛሬ። የምንገልጸው ፍቅር ነው የሞተው ዛሬ። የምንመሰክረው ነገር ነው የሞተው ዛሬ። ማሰባችን ነው የሞተው። ምስክር መሆናችን ነው የሞተው ዛሬ ወገን። አሕዛብም ያደርጉታል እኮ፣ እንካ በንካን እኮ ያደርጉታል። ያንንም እናደርገዋለን ወገኖች። ግን የኛ ለየት ይላል። በምንድን ነው የምንታወቀው? በጽድቅ። ክብር ለእግዚአብሔር ይሁን። በፍቅር ኢየሱስን በመመስከር የእግዚአብሔርን ቃል ይዞ በመውጣት ምስክር መሆን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ከነዚህ ሰባቱ ውስጥ እቺን ቤተ ክርስቲያን አንዷ ነች። ሌላ ጊዜ እንመጣለን። ቀስ እያልን እያንዳንዷን ቤተ ክርስቲያን እናያለን። እቺ አንዷ ቤተ ክርስቲያን ነች። በዚህ ውስጥ ነው ብዙዎቻችን ዛሬ ያለ ነው ወገኖች። ስም አለን፣ ግን ተግባር ላይ character ላይ የለንም። ስሞች አሉን፣ ቆንጆ ቆንጆ ስሞች አሉን። በቤተ ክርስቲያንም ደረጃ በግልም ደረጃ በዓለም በህዝብ የተለያየ ስሞች አሉ ወገኖቼ። ስም አያድነንም ወገኖቼ፣ ስም አያድነንም። ልጅነት ነው የሚያድነን። በክርስቶስ ኢየሱስ አምኖ በልጅነት መንፈስ በእግዚአብሔር ፊት በጽድቅ መመላለስ ነው የሚያድነን። የፈለገ ስም ልትደረደር ትችላለህ። አላውቅህም ይላል፣ አላውቅህም ይላል ወገኔ፣ አላውቅህም ነው የሚለው ወገኖች። የምትድነው የእግዚአብሔር ልጅ በመሆን ትድናለህ። አሜን ነው። የሌላ የተለያየ ስሞችን በመለጠፍ አትድንም፣ አትድንም። አሁን ዛሬ ብዙ አይነት ስሞች አሉ ወገኖች። ነቢይ መሆን አያድንህም። ፓስተር መሆን አያድንም። ሽማግሌ መሆን አያድንም። ወንጌላዊ መሆን አያድንም ወገኔ። አስተማሪ መሆን አያድንህም። አማካሪ መሆን አያድንህም። ዘማሪ መሆን አያድንህም ወገኔ። የሚያድንህ የእግዚአብሔር ልጅ ሆነህ የጽድቅ ኑሮ ስትኖር ነው። ስም አያድንም። የእግዚአብሔር ልጅ መሆን ግን ያድናል። ያ ያስቀጥላል ወገኖች። የነቃሁን ሊሞቱ ያላቸውን የቀሩትን ነገሮችን አጽና። ብዙ ነገሮች በውስጥ ሞተዋል፣ የቀሩ ነገሮች ግን አሉ። በዛ የደከመውንና የዛለውን ነገር እንድታስነሳ እግዚአብሔር በሕይወት ይፈልጋል። ይፈልግሃል፣ ይፈልግሻል። በውስጥሽ ያለውን ነገር እንደገና እንዲነሳ እንዲቀሰቀስ እግዚአብሔር ይፈልጋል።
የሚሰራው ነገር አለ በህይወት እግዚአብሔር ወገኔ። አዎ ድኛለሁ፣ ክርስቲያን ነኝ ብለህ ብቻ መኖር አይደለም። እንድትነሳ እግዚአብሔር ይፈልጋል። በዚህ በዘመኑ መጨረሻ ዘመኑን እንድትዋጅ እግዚአብሔር ይፈልጋል። እንድትነሳ እግዚአብሔር ይፈልጋል። እግዚአብሔር በሕይወት ሊሰራ እግዚአብሔር ይፈልጋል። ተነስ ይልሃል፣ ተነሽ ይልሃል። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን ነው። ስለዚህ ለዚህ ቁልፍ ነገር ደግሞ እግዚአብሔር ሰጥቷል። በመንፈስ ተሞላ። ሃሌሉያ! በወይን ጠጅ አትስከር። ሃሌሉያ! በዝማሬ፣ በመዝሙር፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙለት፣ ዘምሩለት። ሁል ጊዜ ስለ ሁሉ በጌታ በኢየሱስ ስም አምላካችሁንና አባታችሁን ሁል ጊዜ አመስግኑት። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው፣ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እንድንነሳ እግዚአብሔር ይፈልጋል። አሜን ነው። እንድንመለስ እግዚአብሔር ይፈልጋል። ከተቀመጥንበት ውስጥ እንድንወጣ እግዚአብሔር ይፈልጋል። ተነስ፣ እግዚአብሔር ዘምር፣ እውነቱን ተናገር፣ በጽድቅ ተመላለስ፣ ከቅዱሳን ጋር ህብረት አድርግ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ድንገት እንደ ሌባ እመጣለሁ ይላል። ድንገት እንደ ሌባ እመጣለሁ። መች እንደሚመጣ አናውቅም። ይመጣል ጌታ ወገኔ፣ ይመጣል። ድንገት ነው እመጣለሁ የሚለው ጌታ። ድንገት ይመጣል። ሃሌሉያ። ድል የነሳው እንዲሁ በነጭ ልብስ ይጎናጽፋል፣ ስሙንም በሕይወት መጽሐፍ አይደመሰስም። ሃሌሉያ፣ ሃሌሉያ። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትምና ንቃ፣ ሊሞቱ ያሉትን ነገር ደግሞ አጽና። አሜን ነው። ስራ ስማችን ስም ብቻ አይደለም፣ ስራህን እግዚአብሔር ያያል። የምታደርገውን ነገር እግዚአብሔር ያያል፣ ይመለከታል። እግዚአብሔር እንድትመለስ እግዚአብሔር ይፈልጋል። አሜን ነው። ጌታ ይመስገን። ይህንን ቃል እንድንሰማ ጆሮአችንን የከፈተልን፣ አንደበታችንን የከፈተ እግዚአብሔር ስሙ ይባረክ። የመከረን እግዚአብሔር ስሙ ይባረክ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን ነው። እግዚአብሔርን ቃል ስንሰማ ከመከራ ስጋት፣ ከብዙ ነገሮች እናርፋለን። ከዛ ሊያሳርፈን እግዚአብሔር ዛሬ ቃሉን ልኮልናል። እንጸልይና ዝማሬዎችን ሰምተን እንጨርሳለን። አብረን እንጸልይ። ኢየሱስ ጌታ ነው። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ በቃልህ እንደተናገርከን በደከምንበትና በዛልንበት ነገር ልታነሳን፣ እንደገና ልታድሰን፣ እንደገና ልታቆመን፣ እግዚአብሔር ሆይ ወደ ቀድሞ ነገር ውስጥ ልትመልሰን፣ የጽድቅን ሥራ እንድንሰራ፣ እውነትን እንድናውጅ፣ እንድናመልክህ፣ በፊትህ ደግሞ እንድንሆን ቃልህን ስለላክልን እናመሰግናለን። አሁንም የደከሙ እግሮች፣ የደከሙ እጆች፣ የዛሉ ነገሮች ሁሉ እግዚአብሔር ሆይ ዛሬ በኢየሱስ ስም እንዲታደሱ እንጸልያለን። እንዲጎበኙ በኢየሱስ ስም እንጸልያለን። ይህንን የማይወድ የጠላት ሥራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። አስደናቂ እጅህ በእያንዳንዳችን ላይ በኢየሱስ ስም ይለፍ። ሃሌሉያ! የጠላት ስራ፣ የጠላት ስትራቴጂ ሁሉ በኢየሱስ ስም የፈረሰ ይሁን። በእህቶቼና በወንድሞቼ ጓዳ ማንኛውም የጠላት ስትራቴጂ በኢየሱስ ስም የፈረሰ ይሁን። እቅዱና ሲስተሙ ሁሉ በኢየሱስ ስም የፈረሰ ይሁን። ሃሌሉያ! መነሳት እንዲሆን እንጸልያለን። መጎብኘት እንዲሆን እንጸልያለን። አንተ የምተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ፣ ሃሌሉያ! ብርሃንህ በወንድሞቼ ጓዳ፣ በእህቶቼ ጓዳ እንዲያልፍ በኢየሱስ ስም ጸለይን። ሃሌሉያ! ማለድን። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ቀሪውን ጊዜ ሁሉ እግዚአብሔር ሆይ ባርክልን። ጊዜውን ለአንተ ሰጠን። በጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። አሜን።
የሩቅ ሀገር ሰው ፊት ለፊት ሳየው አዲስ ሰው በድል አልፋለሁ። ሃሌሉያ፣ ሁሉን ችለሃል። ሃሌሉያ፣ ዮርዳኖስን፣ አሜን፣ ሃሌሉያ፣ ክንድህ ከፈለ፣ ማዕበሉን ደግሞ ቃልህ አዘዘ። ሃሌሉያ። ነሳ። ጉስቁልናዬ ሳገኝ ጌታዬ። አሜን። ሃሌሉያ፣ ሁሉን ችለሃል። ሃሌሉያ።
ዮርዳኖስንም፣ ሃሌሉያ፣ ክንድህ ከፈለው፣ ማዕበሉን ደግሞ ቃልህ አዘዘ። ትናንት ተዋግቶ ነፍሴን ካዳናት፣ ዛሬም የሚታክት አምላክ መች አላት? አይለወጥም፣ ዛሬም ኃያል ነው፣ በእውነት አምላኬ የድል ጌታ ነው። ስለዚህ ጠላት ተስፋ ይደምሰስ፣ ነው መሰረቴ አለት የማይፈርስ። ሃሌሉያ፣ ምን ይሳንሃል? ሃሌሉያ፣ ሁሉን ችለሃል። ሃሌሉያ፣ ዮርዳኖስንም፣ ሃሌሉያ፣ ክንድህ ከፈለው፣ ማዕበሉን ደግሞ ቃልህ አዘዘ። ሃሌሉያ፣ ምን ይሳንሃል? ሃሌሉያ፣ ሁሉን ችለሃል። ሃሌሉያ፣ ዮርዳኖስንም፣ ሃሌሉያ፣ ክንድህ ከፈለው፣ ማዕበሉን ደግሞ ቃልህ አዘዘ። ገና ተጓዥ ነኝ የሩቅ አገር ሰው፣ በጌታዬ ቤት ስደርስ ነው ማርፈው።
አምላኬ ያደረገው ነገር ሁሉ ባወራው፣ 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 ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው፣ አምላኬ ያደረገው ነገር ሁሉ ባወራው፣ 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 ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው። ኃጢአተኛ ከፍ ከፍ ብሎ አይቼ እንደ ሊባኖስ ዛፍ ለምልሞ ፈርቼ ተመልሼ በቦታው ፈለግኩት እንኳን እሱ ስፍራውን አጣሁት። አምላኬ ያደረገው ነገር ሁሉ ባወራው፣ ስቆበታል፣ የመጥፊያው ቀን እንደደረሰ አውቋል።
አሜን።
አምላኬ ያደረገውን ነገር ሁሉ ባወራው፣ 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 ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው።
ሃሌሉያ! ኢየሱስ ጌታ ነው።
ከመቅደሱ ከሰማይ ከፍታ ላይ ሆኖ ወደ ምድር በታች ሆኖ አይቷል።
አሜን።
የእስረኞችን የጩኸት ቃል ሰምቷል። አምላኬ ያደረገውን ነገር ሁሉ ባወራ፣ ባወራ፣ ባወራው፣ ባወራው፣ ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው።
ሃሌሉያ! አሜን።
ከሰይጣን ኃይል የዳናችሁ ሁሉ ከሰይፉ ለሚመጣው ትውልድ ጻፉና አስተላልፉ።
ሃሌሉያ።
አምላካችን ይህን ታምር አምላኬ ያደረገውን ነገር ሁሉ ባወራ፣ ባወራ፣ ባወራው፣ ባወራው፣ ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው። አምላኬ ያደረገውን ነገር ሁሉ ባወራ፣ ባወራ፣ ባወራው፣ ባወራው፣ ከቁጥር ሁሉ በዛ ታምራቱ ብዙ ነው። ባወራው።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ቅዱሳን እግዚአብሔር ይባርካችሁ። የጌታ ጸጋና ሰላም ይብዛላችሁ። በሚቀጥለው ፕሮግራም ላይ አብረን እንገናኛለን። የጊዜው መልእክት ይዤ እመጣለሁ። ኢየሱስ ጌታ ነው። አሜን።
አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አባት ጸንተህ ትኖራለህ። አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አባት ጸንተህ ትኖራለህ።
ሼፓፓፓካና ባጋና ማጋስ ሺክራ ባባባባባባባ። እግዚአብሔር ትልቅ ነው።
በቃ አለኝ ነገር ልቤን ውሰደው፣ አይምሮዬን ግዛው፣ ላንተው አድርገው። ዝም ልበልና ዓይንህን ልመልከት፣ ሌላው ሐሳቤ ይብቃ ይከተል። አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣
የዘላለም አምላክ የማትለወጥ፣
የፍቅር አባት ጸንተህ ትኖራለህ። ሌት ከመኝታ እንዳስብ አንተ፣ ቀን በሥራዬ እንዳውጠነጥን፣ እና ለነፍሴ እርካታና ደስታ ክብርህን ሳስበው ሁሌ ጠዋት ማታ። አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አባት ጸንተህ ትኖራለህ። እጄን ባፌ ላይ አድርጌ ተደነቅሁ፣ ሥራህንም ሳየው በደስታ ተሞላሁ። በእውነት ተረዳሁ ያንተን ታላቅነት።
የኔ ታላቅነት፣ አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አባት ጸንተህ ትኖራለህ።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለንጉሱ።
ላንተ የሚገባ ክብርን ለመስጠት በመንፈስ አስብ ያን የተረዳሁት አሁን ቃል ኪዳኔ የመጨረሻው ተዋህጄ እንድኖር ነው ላንተ የምሻው። አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አባት ጸንተህ ትኖራለህ። አቤት እንዴት ታላቅ ነህ፣ እንዴት ታማኝ ነህ፣ እንዴት ፍጹም ነህ፣ የዘላለም አምላክ የማትለወጥ፣ የፍቅር አባት ጸንተህ ትኖራለህ።
ኢየሱስ ጌታ ነው። ተባረኩልኝ ቅዱሳን። በዚሁ እሰናበታችኋለሁ። መልእክቱን እንደገና ስሙት። የጊዜው መልእክት ነው። ሃሌሉያ።